ሰላም ሰላም፣ ይህ አዲስ ቢዝነስ ነው። እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ባለፉት ጥቂት ዓመታት የሞባይል ስልክ እድገት ከፍተኛ ሆኗል። የሞባይል ስልክ cover ም በአይነትም በሚሰጠው ጥቅምም እያደገ ነው። ሞባይል ማምረት ውድ ቢሆንም የሞባይል ስልክ cover ማምረት ግን ርካሽ ነው። በተለያዩ የካፒታል ደረጃም cover ኦችን መስራት ይችላሉ። ታዲያ ለምን የሞባይል cover ኦችን አይሰሩም? ከዘመኑ ጋር የሚሄድ ስራ በመስራት ተጠቃሚ መሆን ይችላሉ። ይህንን የሞባይል ስልክ cover የሚሰሩ ማሽኖችን ዛሬ እንቃኛለን። ስለ ማሽኑ ጥቅም በቅድሚያ መረጃ እንሰጦታለን። ማሽኑን እንዴት እንደሚጠቀሙበትም ከዝግጅቱ ይረዳሉ። ዋጋውንና የት እንደሚያገኙትም ሙሉውን መረጃ ይዘናል። ስለ ስራው ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግ እና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የሞባይል ስልክ cover አዲስ የስራ ዘርፍ ነው። የሞባይል cover ስራ ለመጀመር ከአሁን የተሻለ ጊዜ የለም። የስልክ cover ስራ እየጦፈ ነው። በዓለም አቀፍ ደረጃ በቢሊዮን ዶላሮች ያንቀሳቅሳል። እርሶም ወደ ስራው ተቀላቅለው የድርሻውን ለምን አያገኙም? ሞባይሎች ዓለምን እያጥለቀለቁ ነው። ከስልክ መለየት የሚከብዳቸው ሰዎች እያየን ነው። መጸዳጃ ቤት ጭምር ስልካቸውን ይዘው የሚገቡ ሰዎች ብዙ ናቸው። የስልኮች ዋጋ በየጊዜው እየጨመረ ነው። 100,000 ብሮችን ለስልክ ማውጣት እየተለመደ መጥቷል። ይህን ሁሉ ገንዘብ ያወጡበትን ስልክ የሚጠቀሙበት አስተማማኝ መንገድ ያስፈልጋል። የስልክ መሰበር ብዙዎችን ሲያበሳጭም እያየን ነው። ለስልክ cover የሚወጣው ዋጋ ሲታሰብ መሰበሩ እውነትም ደግሞ የሚያበሳጭ ነገር ነው። የሞባይል cover ለዚህ መፍትሄ ሆኖ መጥቷል። ስራ መጀመር ለሚፈልጉ ደግሞ ትልቅ እድል ይዞ ብቅ ብሏል። የሞባይል cover ኦችን ማምረት ከቻሉ በተለያዩ ዘዴዎች ለገበያ ማቅረብ ይችላሉ። ሱቅ ከፍቶ መሸጥ ቀዳሚው ነው። ሌላኛው ደግሞ በድረገጽ ወይም በማህበራዊ ሚዲያ መሸጥ ነው። ገበያ ላይ የተለያዩ ስልኮች የሚሆኑ የተለያዩ የሞባይል cover ኦች ይገኛሉ። ስራ ከመጀመሩ በፊት የትኛውን cover እንደሚሰሩ ማወቅ ጠቃሚ ነው። የፕላስቲክ፣ የጄል እና የሌሎች አይነት cover ኦች መስራት ይችላሉ። ጠንካራ ወይም ለጌጥ ብቻ የሚያገለግሉ የሞባይል cover ኦች ማምረት ይቻላል። ከእነዚህ ውስጥ አንዱን መርጠው ይጀምሩ። ለየትኛዎቹ ስልኮች cover ኡን እንደሚሰሩ ማወቅ መረሳት የለበትም። ብዙ አይነት cover ኦችን የሚሰሩ ማሽኖች አሉ። እነዚህም ቢሆኑ ግን ሁሉንም ይሰራሉ ማለት አይደለም። ብዙ አይነት የስልክ አይነቶች ገበያ ላይ ይገኛሉ። ለሁሉም የሚሆን የስልክ cover መስራት ግን ለጊዜው የሚቻል አይደለም። ሲጀምሩ በስፋት የሚሸጡ ስልኮችን ከግምት ማስገባት ይገባል። ይህ ደግሞ ትንሽ ጥናት በማድረግ ማወቅ ይችላሉ። የሚሰሩትን የሞባይል cover ከለዩ በኋላ ቀጣዩ ወደ ስራው መግባት ነው። መጀመሪያ በገበያ ላይ ያለውን ክፍተት መመርመር ነው። ቀጥሎም እንዴት መስራት እንደሚችሉ ስትራቴጂ ማውጣት ነው። ብዙ የስልክ cover አምራቾች ገበያው ላይ ይገኛሉ። ሆኖም አሁንም ሰፊ ገበያ አለ። በመቀጠልም ምርጥ የስልክ cover ያምርቱ። ለዚህ የሚሆን የተለያዩ ማሽኖች አሉ። እነዚህ ማሽኖች ከአነስተኛ ጀምሮ እስከ ትልቅ የሚደርሱ ናቸው። ከእነዚህ ውስጥ ለራስዎ የሚመቸውን ይምረጡ። ሲመርጡ ካፒታሉን ከግምት ማስገባት ተገቢ ነው። ተመሳሳይና የተለያዩ cover ኦችን የሚሰሩ ማሽኖች አሉ። ማሽኖቹ ለተለያዩ ስልኮች የሚሆኑ cover ኦችን የሚሰሩ ቢሆኑ ይመረጣል። አዳዲስ ዲዛይኖች ሲመጡም ለመስራት ያስችላሉ። ማሽኖቹን ሀገር ውስጥ ማግኘት ከባድ ነው። ውጭ ሄዶ መግዛት አንደኛው አማራጭ ነው። ሌላው ደግሞ በማሽን አስመጪዎች በኩል ማስመጣት ነው። ማሽኑ ቻይና ገበያ ላይ ከ400 ዶላር ጀምሮ ይሸጣል። ማሽኖቹ በተመሳሳይ መንገድ ይሰራሉ። መጀመሪያ ግብአቶችን ይቀበላሉ። ቀጥሎም ምን አይነት cover እንደሚሰሩ መረጃዎችን ይወስዳሉ። በተቀበሉት መረጃ መሰረት cover ኦቹን አጠናቀው ያቀርባሉ። እርስዎም ተፈላጊ ነው ያሉትን cover ዲዛይን ሰርተው ለገበያ ያቀርባሉ። አምርተው ከመሸጥዎ በፊት ለሰዎች በማሳየት ሀሳባቸውን ይጠይቁ። ስልኮች ላይ ሲገጠሙ ያላቸውን ውበት ይመልከቱ። በመቀጠል ደግሞ ስሞትን መገንባት ነው። ምርጥ ምርጥ ዲዛይን ያላቸው cover ኦችን በመስራት ስምዎን መገንባት ይችላሉ። በቀላሉ የሚለይ ሎጎ በመጠቀምም ሌላኛው ዘዴ ነው። ለተወሰኑ ስልኮች ብቻ በማምረትም ስሞትን መገንባት ይችላሉ። ለምሳሌ ለአይፎን ወይም ለሳምሰንግ ብቻ cover በመስራት ይታወቁ። በአነስተኛ ኢንቨስትመንት ትልቅ ስራ መጀመር ይችላሉ። ሌላኛው ደግሞ ደንበኞች በሚፈልጉት መንገድ መስራት ነው። የራሳቸውን ዲዛይን ሲያመጡ የሚሰሩበትን መንገድ ማመቻቸት ማለት ነው። ይህም ብዙ ደንበኞችን ያስገኝልዎታል። ለሚሰሩት የሞባይል cover ተገቢውን ዋጋ ማውጣት እንዳይረሱ። ለዚህ ደግሞ ገበያ ላይ ያለውን ዋጋ ማጥናት ተገቢ ነው። በመቀጠል ደግሞ የሞባይል cover ኦቹን ማስተዋወቅ ነው። ደንበኛ ሊሆኑ የሚችሉትን በመለየት ማስተዋወቅ ተገቢ ነው። ማህበራዊ ሚዲያ መጠቀምም እንዳይረሱ። ስራው ምን ጠንካራ ጎኖች አሉት? የሞባይል ስልክ cover ሰፊ የገበያ ዕድል ያለው በመሆኑ ትርፋማ ዘርፍ ነው። በአነስተኛ ስልጠና ስራውን በቀላሉ መጀመር ይችላሉ። በአነስተኛ ቦታ መጀመር የሚችሉትም ስራ ነው። በተለያዩ የካፒታል አማራጮች ወደ ስራው መግባት ይችላሉ። በዲዛይን እና በፈጠራ በኩል ችሎታውን ማሳየት ይችላሉ። ምንስ ደካማ ጎን አለው? ብዙ ተፎካካሪዎች ገበያ ውስጥ አሉ። ማሽኑን በቀላሉ ሀገር ውስጥ ማግኘት ይከብዳል። አንዳንዶቹ ማሽኖች በጣም ውድ ናቸው። ምን እድል ይዟል? ከጅምላ አከፋፋዮችና ባለሱቆች ጋር ተነጋግረው መስራት ይችላሉ። ገና ሰፊ ያልተነካ ገበያ መኖሩ መረሳት የለበትም። የሞባይል ስልክ cover ማሽኖች የቀረቡበትን ሀሳቦች እንዴት አገኟቸው? በምን አይነት መልኩ ወደ ስራው ለመግባት አሰቡ? ስራውን ከመጀመርዎ በፊት ጥናት ማድረግ አስፈላጊ ነው። ጥናቱ ትርፋማ እንዲሆኑም ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲመርጡ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎችን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።